ጠቢባን ይመውቱ ወከማሁ አጉል ወአብዳን እለ አልቦሙ ልብ ወየኀድጉ ለባዕሎሙ።
ስሞት ማን ይባላል?
መሪጌታ ጳውሎስ ገብረ ሕይወት።
እሺ፣ አሁን እየሰሩት ያሉ ስራ ምንድን ነው?
የአብነት ትምህርቶች እያሰለጠንኩ እያስተማርኩ ልጆች ጀመርኩት። ያው መጀመሪያ በ2014 ዓመተ ምህረት ያው ጎሬ ቅዱስ ጊዮርጊስ ደብረ ኃይል ከዚያ ነው ያው በማኅበረ ቅዱሳን ተአደራጅተው ወዚያ በ2014 ዓመተ ምህረት በ10ኛው ወር 15 ቀን ጀመርኩ ከጎሬ ማለት ነው። እዚያም ቀጥሎ ያው ከዚያ ተነስቼ ደግሞ ያው ወደ ገብረ ዲማ ቅዱስ ሚካኤል ደብረ ልዑል መጥቼ ደግሞ በዚህ ያው ተቀምጬ ደግሞ አሁን ደግሞ እዚህ በማስተማር ነው ያለውና ያው የገባሁበት አምና በ2015 ዓመተ ምህረት ያው ሐምሌ 7 ቀን ነው እዚህ፣ ሐምሌ 10 ቀን ነው እዚህ ቦታ የገባው። እዚያ ጀምሬ ደግሞ ያው ደቀ መዛሙርታችን ሰብስቤ እያስተማርኩ ደግሞ እንደዚሁ አሁን በስማም ብለው የጀመሩት፣ ቅድም ብለው የጀመሩት አሁን ወደ ስርዓተ ቅዳሴ ያው ግማሽ አድርገዋል። ግማሽ አድርገዋል ስርዓተ ቅዳሴ ደግሞ ልጆች ደግሞ ህፃናቶች ደግሞ እንደዚሁ ደግሞ ያው ውዳሴ ማርያም ደግሞ ከሐሙስም ከዓርቡም ከእሑድም የደረሱ አሉ። እነዚህ ስርዓተ ቅዳሴ ጨርሰው ውዳሴ ማርያም ጨርሰው መልክአ ማርያም፣ መልክአ ኢየሱስ በፈረቃ እያስተማርኳቸው ነው። አሁን ስርዓተ ቅዳሴ ደግሞ ግማሽ አድርገዋል። ጻው እያሉ ነው። ወደዚያ ተቃርበዋል። ደግሞ ያው ልጆቹ ቁጥራቸው 12 ናቸው። እና ስለዚህ አሁን እነዚህ ሰባት ልጆች ለዲቁና ደርሰዋል፣ ለቅዳሴ ደርሰዋል። ወደ አራት አምስት የሚሆኑ ደግሞ ውዳሴ ማርያም ገና እየተማሩ ነው።
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ። ንዜንወክሙ በእንተ ውእቱ ዘሀሎ እምቅድመ ውእቱ ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰሳሁ እደዊነ በእንተ ነገረ ሕይወት። እስመ ሕይወት ታውቀት ለነ ወርኢናሃ ወሰማዕኮነ ወንዜንወክሙ ንሕነ ሕይወተ እንተ ለዓለም እንተ ሀለወት ኀበ አብ ወታውቀት ለነ ወርኢናሃ ወሰማዕናሃ ወንዜንወክሙ ለክሙኒ ከመ አንትሙኒ ትኩኑ ሱታፌ ምስሌነ ወሱታፌነሰ ምስለ አብ ወምስለ ወልዱ ኢየሱስ ክርስቶስ። ወዘንተ ንጽሕፍ ለክሙ ከመ ትፍሥሕትክሙ ፍጽምት ትኩን በክሙ። ከመ ትፍሥሕትክሙ ሰማዕናሃ ትካት እምኔሁ ወንዜንወክሙ ከመ እግዚአብሔር ብርሃን ውእቱ ወጽልመትሰ አልቦ ኀቤሁ።
ሌሊት በ10 ሰዓት ተነስቼ እስከ 12 ሰዓት ዜማ አስተምራቸዋለሁ። ከ2 ሰዓት፣ ከ1 ሰዓት እስከ 2 ሰዓት ቁጥር አስተምራቸዋለሁ አዙሬ። ቀን ደግሞ 8 ሰዓት ይመጣሉ። ያው ዘመናዊ ስለሚማሩ 8 ሰዓት ይመጣሉ። ከ8 ሰዓት እስከ 11 ሰዓት ደግሞ ቁጥር አስተምራቸዋለሁ። ማታ በ1 ሰዓት ይመጣሉ። በ1 ሰዓት እስከ 3 ሰዓት ቅዳሴውን አስተምራቸዋለሁ። እንደዚህ እያደረኩ ነው እያሰለጠንኩ እያስተማርኳቸው ያለው እና አሁን ያው እንግዲህ ደህና ባለ ተስፋ ናቸው። ጥሩ ደቀ መዛሙርት ናቸው። ይይዛሉ፣ ንቃተኛ ናቸው። ስለዚህ በዚህ እያገለገልኩ ነው ያለው። ያው በማኅበረ ቅዱሳን ተወክዬ እያገለገልኩ ነው።
በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃል ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ጾርኪ ዘኢይጸወር አግመርኪ ዘኢይትገመር ወአልቦ ዘያገምሮ ምንትኒ። ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር እስመ ኮንኪ አንቲ ማኅደረ ቃለ አብ። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን ወትሜህሮሙ ሰጊደ ለሥሉስ ማሕየዊ። አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር ጾርኪዮ በከርሥኪ ተስዓተ አውራኀ። አንቲ ማእምንተ ለዘያገምሮ ሰማያተ ወምድር ኮንኪ ከተመ ለዕርገቱ ውስተ ሰማይ። ብርሃንኪ የዐቢ እምብርሃነ ፀሐይ። አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩክ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም። አንቲሰ ማርያም ሰማዕኪ እንዘ ይብል ተፈሥሒ ኦ ምልእተ ጸጋ ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት መጽአ ወአድኀነነ እስመ መሐሪ ውእቱ መፍቀሬ ሰብእ። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ለነ ቅድስት።
መጀመሪያ ማኅበረ ቅዱሳን ምስጋና የምንሰጠው ለቤተ ክርስቲያናችን ትልቅ መሰረት ያለ እሱ ነው። እግዚአብሔር እሱን እንግዲህ ከዓይነ ከጥፋት ይሰውርልን ነው፣ ከጠላት ይጠብቅልን ነው የምንለው። እነሱ ባይኖር ቤተክርስቲያናችን የለችም፣ ሃይማኖታችንም የለችም። እንግዲህ ያው በገብረ ዲማ ደብረ ቅዱስ ሚካኤል ቤተክርስቲያን ከጎሬ ከወረዳችን ርቀቱ 32 ኪሎ ሜትር ነው ያለው። በዚህ ላይ መምህራችን መምህረ ጳውሎስን ቀጥሮ ግማሽ በጀት በመክፈል ማለት ነው፣ በየወሩ 2500 ነው የሚከፍልልን። እኛ ደግሞ ግማሽ ከፍለን ነው ልጆችን እያስተማሩ ያሉ እና ማህበሩ የሚከፍለው ውለታውን እንግዲህ እግዚአብሔር ይክፈልልን። መጀመሪያ ሲጀመር በዚህ ጉባኤ ላይ ከሴቶች ጨምሮ 24 ነበሩ። እውነት በአንድ ልክ አምና እንደጀመሩ ማለት ነው። ከዛ ልጆች አሁን ውዳሴ ማርያም ሆነ ጨረሱ የጠፉ ልጆች አሉ የሄዱ ማለት ነው። አሁን እንግዲህ ለዲቁና የበቁ ሰባት ልጆች አሉ ማለት ነው። እነዚህ አሁን በሚቀጥሉ በዚህ ወር ውስጥ ዲቁና እናሰጣለን፣ ለፍልሰታ ቅዳሴ እናደርሳለን ብለን ነው ያዘጋጀናቸው። ይኸው መስባኩም ሰምታችኋል። ያው እንደ ገጠርነቱ ቢሆንም ማለት ነው። እና ለዚህ ቤተ ክርስቲያን ድጋፍ የሚያደርጉ ወገኖቻችን አሁንም በርትተው ቢደግፉን በጣም ጥሩ እንላለን። በተለይ አብዛኞቻችን ለቤተክርስቲያናችን ለሃይማኖት ቦታ አንሰጥም። ብዙ አቅም ያላቸው ሰዎች አይደግፉንም። እንደገና እንደገና ማኅበረ ቅዱሳን ለራሱ በጀት ያጠራቅማል፣ እኛም ለራሱ ነው የሚያውለው። ተቃዋሚ ድርጅት ብዙ ብዙ ስሞች አሉ። እንግዲህ ቤተክርስቲያናችን ያለ ነው ይቀጥላልና እናንተም በርታችሁ እንድትሰሩ እዚህ መጥታችሁ በመጎብኘታችሁም በጣም ትልቅ ምስጋና ነው የምናቀርበው። የአባታችን ደግሞ በጀቱ ከቀጠለ እሳቸው የሚያስተምሩልናል። ገብረ ዲማ እኛ አቅም የለንም እንደሚታወቀው ማለት ነው። ያው እናንተ ባትደግፉን መምህር መቅጠር አንችልም በእውነት ለመናገር። እና ነው የታሰበውም ሁለተኛም የታሰበው ፕሮጀክት ያው እንደ ገብረ ዲማ ምዕመናን በማስተባበር 100,000 ብር በመሰብሰብ 10 ቢያጆ ድንጋይ አሰብረናል ለዚህ ትምህርት ቤት ማለት ነው። ያው በታቀደው እቅድ መሰረት ይሄዳል ብለን ተስፋ እናደርጋለን። ማህበሩን በርትቶ እንዲቀጥል እንዲያግዘን ይህን ቪዲዮ ያየ ሁሉ ያው አሁንም ደግሞ በዚህ አመት ውስጥ ከ300 በላይ ኪሎ ግራም ቡና ሰብስበናል። በዚህ አመት ማለት ነው፣ ለዚህ ትምህርት ቤት ማለት ነው። እና አብነት ትምህርት ቤቱ ይቀጥላል ብለን በተስፋ ነው የምንሰራው። እግዚአብሔርም ያግዘናል። ፈተናዎች ግን አሉብን። ፈተናዎችን ደግሞ በጸሎት ተቋቁመን እንድንዘልቅ በዚህ አጋጣሚ ለመግለጽ እፈልጋለሁ። ማህበሩን እግዚአብሔር ይሰውርልን። ልጆች ደግሞ ተምረው ደግሞ ቤተክርስቲያን የሚያገለግሉ እንዲሆኑ ያው እናንተ እንደዚህ መጡ ማበረታታት ማጠነካከር ያስፈልጋል።
ሶበ ትርእዮሙ ለጠቢባን ይመውቱ ወከማሁ አጉል ወአብዳን እለ አልቦሙ ልብ ወየኀድጉ ለባዕሎሙ።
ማህበሩ ያው ጎሬ፣ ደብረ ኃይል፣ ቅዱስ ጊዮርጊስም ያው ቅዳሴ መምህር ቀጥራችሁ እንደምታስተምሩ ግልጽ ነው። በየወሩ ከደሞዛቸው የሚቆርጡ ወገኖቻችንም አሉ። እነሱም እግዚአብሔር እንዲያው ጨምሮ እንዲያግዙ ማድረግ ነው የምንፈልገው። ሌላው እንደ ገብረ ዲማ ብዙ አሉ። እኛ አሁን የምናውቀው እስከ 3000 ብር ነው በወር ይቆረጣል ብለን ተስፋ የምናደርገው። ቤተክርስቲያናት ችግሮቻቸውን በጣም የሰበካ ጉባኤ ድክመትም አለ። አመለካከታቸው በጣም የወረደ፣ በጣም የሚያናድድ፣ አንድ ኩንታል በቆሎ ምንም አይደለም ቢደግፉ። አሁን እኛ እንግዲህ እንደ አቅማችን እየደገፍን ነው። ይኸው ውጤቱ እየታየ ነው ማለት ነው። አንድ አመት ሰባት ልጆች ለዲቁና አብቅተናል ማለት ነው። ይሄ ደግሞ ስንት ቦታ ያገለግላሉ። ይህን ነው መታሰብ ያለበት። አሁን እነዚህ በዚህ አጥባቢ አሁን እዚህ ከሀሮ ማርያም ሶስት ልጆች አሉ የሚማሩት። እነዚህ ሶስት ከሀሮ ማርያም ነው መጥተው እየተማሩ ያሉት። አሁን እነዚህ ዲቁና ይወስዳሉ ሰሞኑን ማለት ነው። ሀሮን ይሸፍናሉ። ቶቢኖ የስብከት ጣቢያ ነው የመጡት፣ ከቶቢኖ ተክለ ሃይማኖት ማለት ነው።
መልእክተ ዮሐንስ ወልደ ዘብዴዎስ ቀዳማዊ። ንዜንወክሙ በእንተ ውእቱ ዘሀሎ እምቅድመ ውእቱ ዘሰማዕናሁ በእዘኒነ ወርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰሳሁ እደዊነ በእንተ ነገረ